ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደህና መጣችሁልኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ብዙዎቻችሁ እንደምትጠይቁኝ እኔ ወደዚህ ሀገር እንዴት እንደመጣሁኝ በሚመለከት ጉዳይ ነው ማለት ነው። ስለዚህ ይህ ቪዲዮ የሚመለከተው ለተወሰነ ሰው ነው፣ በተለይ በእኔ process ልክ መምጣት የሚችል ሰው ከሆነ ማለት ነው። So እኔ እዚህ ሀገር እንዴት በጣም ይቅርታ ግን ለማታውቁኝ ዳሪክ እባላለሁ። በመጀመሪያ እንኳን ደህና መጣችሁ። ለዚህ ዩቲዩብ አዲስ ከሆናችሁ ደግሞ ሌሎች ቪዲዮቻችንን ተመልክታችሁ የምትወዱት ከሆነ subscribe በማድረግ ቤተሰቡ መቀላቀል ትችላላችሁ ብዬ ጋብዛችኋለሁ። ቀጥታ ወደ ቪዲዮ ስገባ እዚህ ሀገር ስመጣ በትምህርት ነው የመጣሁት። ስለዚህ ተማሪዎችን more ይመለከታል ይሄ process ማለት ነው። Exactly የኔን experience ስለሆነ share ማደርጋችሁ ወይም ደግሞ ብዙ የተለያዩ የውጭ process ኦችን እኔ አላውቅምና የራሴን ብቻ ለማካፈል ነው የተገኘሁት ማለት ነው። So በሰዓቱ 12ኛ ክፍል ነበርኩኝ፣ ትምህርቴን አልጨረስኩም ነበረ እና እኔ የተጠቀምኩት መንገድ በ agent ወይም consultancy ዎች ነው። እኔ personally የሄድኩት ግሎብዶክ ከሚባል consultancy ነው። ሌሎች እንዳሉ አውቃለሁ። These days it's like በጣም ብዙ እዚህ ያሉት ጓደኞች የራሱ በተለያየ consultancy ዎች የመጡ አሉ፣ በራሳቸውም የመጡ አሉ። ብቻ በሰዓቱ እኔ consultancy ተጠቅሜ ምን እንዳደረግኩኝ የማካፍላችሁ ይሆናል። የራሴን experience ብቻ ስለሆነ የማውቀው ማለት ነው። እንዳልኳችሁ I'm not invested እንደዚህ አይነት ነገር ላይ እና ያን ያህል information የለኝም። Even if ያኔ ራሱ more እንደዚህ ማድረግ የፈለግኩበት ምክንያት ያን ያህል እውቀቱ አልነበረኝም። በራሴ ማድረግ ምናምን ነገር ላይ በሰዓቱ confidence የለኝም። ብዙ አይነት online payment ኦች ምናምን ሲጠየቅ legit መሆኑን ማረጋገጥ የምችልበት መንገድ ብቻ በሰዓቱ I'm not mature enough እንደዚህ አይነት ነገሮችን handle ለማድረግ እና ተከፍሎ በሌሎች ሰዎች እርዳታ እንዲሆን ስለፈለግኩኝ ነበረ more ማለት ነው። ስለዚህ እነሱ ከኔ የሚጠይቁትን ነገር በማቅረብ እነሱ እንዲጨርሱልኝ ነበረ ያደረግኩት በሰዓቱ ማለት ነው። ስለዚህ consultancy ስትሄዱ ያው ያለው ነገር አለ። እዛ ግን የሚጠይቁት ነገር ከኔ አንጻር ምን እንደሆነ ነግራችኋለሁ፣ ወይም የሚያስፈልገው ነገር ምን እንደነበረ እና ያደረግኳቸውን ነገሮች ማለት ነው። So በትምህርት ስትመጡ የምትፈተኑት የ English proficiency exam አለ። በዚህ ሰዓት ብዙ አይነት exam ኦች አሉ። ስለዚህ apply የምታደርጉበት ዩኒቨርሲቲ ተመርጠው እነኛ ዩኒቨርሲቲዎች የሚቀበሉትን exam ኦች መውሰድ ይኖርባችኋል ማለት ነው። እኔ በሰዓቱ apply የተደረጉልኝ ዩኒቨርሲቲዎች Duolingo የሚባል exam፣ English proficiency exam ይቀበሉ ነበር። ስለዚህ በሰዓቱ ቀላሉ exam እሱ ነበረ for me፣ like ከትምህርት ጋራ ለ SAT፣ TOEFL ምናምን ነገር time ኤን more invest ከማድረግ ስለማይመች፣ ስለማይብቃቃልኝ ነገር like እዛ ላይ በጣም ጥሩ ውጤት ለማምጣት ብዙ ጊዜ መስጠት ስለነበረብኝ እየተማርኩኝ በነበረበት ሰዓትም ስለነበረ like summer ላይ ወይም ክረምት ላይ ምናምን ነገር አልነበረም apply ያደረግኩት እና በትምህርት ጊዜ ስለነበረ ቀላሉን ኦፕሽኖች ነበረ ስጠቀም የነበረው። በዛን ሰዓት apply የተደረጉበት ዩኒቨርሲቲዎች Duolingo ይቀበላሉ። So የወሰድኩት exam was Duolingo። ለዛ ሳጠና ነበረ። So you gotta study for that or ለሌሎቹም exam ኦች ማጥናት ራሳችሁን ማዘጋጀት ይኖርባችኋል። ያው English proficiency exam ስትፈተኑ like የማንበብ ችሎታ፣ የመስማት ችሎታ፣ የመጻፍ ችሎታ and ነገሮችን አሁን ለምሳሌ reading ነገር ይሰጣችሁና ካነበባችሁ በኋላ በራሳችሁ ያንን ነገር በስነስርዓት እንዴት እንደተረዳችሁ በአጭር መንገድ መጻፍ መቻል፣ የ English vocabulary ዎችን more ማጥናት። ስለዚህ እነኝህ ነገሮች እኔ የወሰድኩት method ምንድነው? YouTube ቪዲዮ በጣም በመከታተል like YouTube ላይ ለዚህ exam practice የሆኑ ጥያቄዎችን በማውጣት፣ more ለእንደዚህ አይነት ፈተና የሚወጡ ጥያቄዎችን ጉግል ላይ በማየት፣ ራሱ exam ኡ ወይም የ Duolingo exam ደግሞ practice exam ኦች አሉት። እሱን ኦንላይን በመከታተል ከመፈተኔ በፊት ራሴን ሳዘጋጅ ነበር። ስለዚህ ፈተናውን ከመውሰዳችሁ በፊት ወይም anytime በራሳችሁ ፍቃድ ወይም ዝግጁ ነኝ ብላችሁ ባሰባችሁበት ሰዓት ስለሆነ የምትወስዱት ከዛ በፊት ራሳችሁን በበቂ ሁኔታ አዘጋጅታችሁ ዝግጁ ነኝ ብላችሁ ስታስቡ እንድትወስዱት recommend አደርጋችኋለሁ ማለት ነው። ስለዚህ በዛ መንገድ ያንን ፈተና ተፈተንኩኝ። በመቀጠል essay መጻፍ ነበረብኝ። ስለዚህ personal essay like እንደ bibliography ም ሊሆን ይችላል፣ biography ም ሊሆን ይችላል፣ anything ሊሆን ይችላል። እነሱ ያማክሯችኋል። በ consultancy መንገድ መሄድ የምትፈልጉ ሰዎች ግን በራሳችሁ apply የምታደርጉ ሰዎች essay ስትጽፉ I feel like it's not specific፣ ብዙ አይነት essay አጻጻፍ አለ። እናንተ የምትጽፉበትን መንገድ ነው ሊያዩ የሚፈልገው እና እኔ በሰዓቱ የጻፍኩት የነበረው biography ነው፣ like የራሴን personal ነገር ነበር የጻፍኩት። ስለዚህ እሱን አዘጋጀውኝ። እሱን በስነ ስርዓት በቻልኩት አቅም edit አደረግኩኝ ምናምን ነገር፣ እሱም አሪፍ አድርጎ ለመጻፍ የወሰደብኝ ጊዜ ነበረ። ስለዚህ essay አጻጻፍ ለምሳሌ ከምትማሩበት ትምህርት ቤትም አንጻር እንግሊዝኛ መምህሮቻችሁን ብትጠይቁ በሰዓቱ እኔን የሚያግዝ ሰው መኖር ይችል ነበረ። በሰዓቱ ነበር like I'm sorry for my Amharic. በሰዓቱ ያገዘኝ ሰው ነበረ። እኔ like ጠይቄ ምናምን ነገር። እና እንደዚህ ነገሮችን submit ከማድረጋችሁ በፊት like የመቀበል ተቀባይነታችሁ ከፍተኛ እንዲሆን፣ የእናንተን everything ማለት ነው document የሚቀበሉበት rate ከፍተኛ እንዲሆን ከማስገባታችሁ በፊት ሁሉንም ነገር አንዴ ስለሆነ ሁሉም ነገር submit የሚሆነው to the best of your ability ያላችሁን effort ማስገባት አለባችሁ። እና መጠየቅ ያለባችሁ ሰው ካለ ጠይቃችሁ፣ ኦንላይን በጣም በጣም ኦንላይን ይጠቅማል። YouTube በተለይ በጣም essay አጻጻፍ፣ ጉግል ላይ essay አጻጻፍ፣ these days ChatGPT አለ። ChatGPT ንም more በመጠየቅ ምናምን ነገሮች ይቀላል። ና like እነሱ እያገዛችሁ እናንተ ግን የራሳችሁ ነገር reflect እንድታደርጉ so በራሳችሁ የ online guidance በጣም በብዙ መንገድ ስላለ these days like እንደዛ አድርጋችሁ እንድትጠቀሙ recommend አደርጋችኋለሁ። So essay መጻፍ ይኖርባችኋል ማለት ነው። በመቀጠል የትምህርት ውጤት ነው። የትምህርት ውጤት ላይክ ትራንስክሪፕት ዋይዝ እሱ ነገር ራሱ apply የምታደርጉበት እንደየ ዩኒቨርሲቲ ይለያያል። አንዳንድ ዩኒቨርሲቲዎች ከሆነ GPA በላይ ላይቀበሉ ይችላሉ፣ ወይም ከሆነ average በላይ ላይቀበሉ ይችላሉ፣ በላይ ካልሆነ በስተቀር ላይቀበሉ ይችላሉ። ሌሎች ትምህርት ቤቶች ደግሞ ምናምን ነገር። ግን እዚህ ሀገር መጥቶ any ትምህርት ቤት apply ካደረጋችሁ በኋላ በራሳችሁ explore በማድረግ ከዩኒቨርሲቲ ዩኒቨርሲቲ transfer ማድረግ ስለምትችሉ እሱ problem አይሆንባችሁም። Any accept ሊያደርጓችሁ የሚችላችሁ accept ልትደረጉበት የምትችሉበት ዩኒቨርሲቲ ካለ ባላችሁ ውጤት apply አድርጋችሁ እዚህ ከመጣችሁ ከሆነ ሴሚስተር ቆይታ በኋላ ወይም ደግሞ የሆነ ሴሚስተር ከቆያችሁ በኋላ ጥሩ ውጤት ካስመዘግባችሁ በኋላ እንደ አዲስ አሪፍ የሆነ ዩኒቨርሲቲ transfer ማድረግ ስለምትችሉ it's like ያገኛችሁበት ቦታ ብቻ accept የምትደረጉበት ቦታ ባላችሁ average ሆነ ወይም ደግሞ GPA መጠን apply ማድረግ ይኖርባችኋል ማለት ነው። በመቀጠል I think, what else did I do? Yeah, ከትምህርት አንጻር I feel like it's just በቃ የትምህርት ቤት activity ነገር submit መደረግ የነበረበትን ነገር ማድረግ፣ ከዛ essay መጻፍ፣ ፈተና መፈተን፣ ከዛ በመቀጠል በቃ I think ዩኒቨርሲቲው ከተቀበላችሁ በኋላ ለኤምባሲ interview መዘጋጀት ነው። So consultancy ዎቹ በሰዓቱ ለ interview prep ያደርጋሉ ሰዎችን። እና ያንን preparation like አሁን ለምሳሌ ጉግል ላይ በራሳቸው የምትገቡ ያለ consultancy የምትገቡ ሰዎች ካላችሁ ጉግል ላይ most frequently asked question like የኤምባሲ interview ላይ ምናምን ብላችሁ search ብታደርጉ definitely ይመጣል ና ከዛ አይዘልም። ስለዚህ ለዚህ ጥያቄ ምን አይነት መልስ ያስፈልገዋል የሚለውን ነገር በማውጣት መልስ ታውጡና like መጀመሪያ ላይ ከሀገር ከመውጣታችን በፊት እንግሊዝኛ የእኛ first language ስላልሆነ ወዲያው ለመመለስ ና ከእነሱ ጋር የሆነ ትክክለኛ የሚፈልጉትን መልስ ለመመለስ on top of our head አይመጣልንም። ስለዚህ before ምንድነው we enter the embassy interview ወይም እዛ ቦታ ላይ ከመገኘታችን በፊት it's better to practice በስነ ስርዓት እቤታችን ማለት ነው። ስለዚህ frequently የሚጠየቁትን ጥያቄዎች ከጉግል ላይ ካገኛችሁ በኋላ እቤታችሁ የሚያስፈልገውን መልስ ከጻፋችሁ በኋላ ያንን መልስ ልክ እንደ ድራማ script ተሰጥቶ ሰው እንደሚለማመደው ሁሉ ራሳችሁን እስክትዋሃዱት ድረስ ብትለማመዱ before your interview date በጣም አሪፍ ነው ብዬ አስባለሁ። እሱን እንዳደረግኩኝ ስለማቅ ነው አንድ የጠቀመኝን ነገር ለመናገር ያህል። Like በመጀመሪያ interview ነበረ accepted የተደረጉት። ስለዚህ more ፈጣሪ ሲፈቅድ ነው አንደኛ፣ ሁለተኛ ነገር it's more likely chance ነው። Like literally it's not like የሆነ the best ነገር አስቀምጣችሁ ምናምን ነገር የሚሆን፣ the best effort ኣቸውን አስቀምጠው ምናምን ምናምን ነገር ያልሆነላቸው አለ። ሁለተኛ ነገር ደግሞ ዝም ብሎም ደግሞ ገብቶ የሚሆንላቸው ሰዎች አሉ። እግዚአብሔር ሲፈቅድና እድል ነው እና እድል ነው ብለን ደግሞ እጃችን አጣጥፈን መቀመጥ ስለሌለብን ብቻ ከራሳችን አቅም ማድረግ የምንችለውን ነገር ያህል ለመናገር ነው ወይም ተዘጋጅቶ ለመገኘት ነው በቦታው ማለት ነው። By the way በጣም ይቅርታ፣ ከስራ ገብቼ ነው ይህን ቪዲዮ record ማደርገው እና like ሐሙስ post ለእናንተ ለማድረግ ጥረቴን እንድታዩልኝ እፈልጋለሁ ትላላችሁ። But anyway አወራሬ ልክ እንዳልሆነ እየገባኝ ስለሆነ ነው። በጣም ይቅርታ። I just don't wanna miss your እንትን video on Thursday, but that's pretty much it, to be honest. እኔ የመጣሁት በዚህ መንገድ ነው ማለት ነው። ስለዚህ more likely ይሄ ቪዲዮ የሚመለከተው ተማሪ ለሆነ እና በትምህርት በኩል መምጣት ለፈለገ ነው ማለት ነው። እና የእኔ way is this። ከዚህ የተሻለ ነገር ሌሎች ነገሮች ላይ ልታገኙ ትችላላችሁ እና ወደዛም recommend አደርጋችኋለሁ። ግን ይሄን ቪዲዮ ደግሞ ከጠቀማችሁ let me know፣ comment ላይ let me know።
ብዙ አይነት ጥያቄዎች ካሏችሁ እና እኔ ከራሴ experience አንጻር ልረዳችሁ ምችል ከሆነ በቪዲዮ ድጋሚ እንድመጣም ያላችሁ ጥያቄ ካለ ማሳወቅ ትችላላችሁ ማለት ነው። ግን መጀመሪያ እንዳልኩት I'm not invested እንደዚህ አይነት process ላይ። So ያደረግኩት ነገር ቢኖር ይሄ ነው እና ያደረግኩትን ነገር ለማካፈል ያህል ነው ማለት ነው ዛሬ የተገኘሁት። I know it's like ለብዙዎቻችሁ የማይጠቅም ቪዲዮ ሊሆን እንደሚችል፣ but ይጠቅማልን ብዬ ደግሞ ማስበው ሰው ስላለ ለእናንተ ነው ያዘጋጀሁት በዛሬው ቪዲዮ። ስላዳመጣችሁኝ በጣም አመሰግናለሁ። Let me know any question ካላችሁ። ቀጣይ ሳምንት እስክንገናኝ ወይም ደግሞ እሁድ I guess እስክንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን። በጣም ነው የምወዳችሁ። ሰላም፣ እግዚአብሔር አይለየን። Bye.